ግን በአጅር እንለያያለን። የለም። ለምን? ያ ነው ምንሄድባት መስመር ውስጣችን ላይ ያለው ስሜትና እኛ ዓላማ ብለን የምናስቀምጠው ነገር ከፍታችንን ይለካው፣ ያሳድገዋል ወይም ያወርደዋል። አንተን የበላይ እንድትሆን ያደርግሃል፣ እንድትዋረድ ያደርግሃል። ይህንን ስሜት፣ ይህንን ከፍታ ስሜት ይዘን ነው መኖር ያለብን። ለዛ ነው ነገራቶችን የምንለካው የምናይበት ሚዛናችን ይሄ ከፍታ ሲሆን ስራህም አንተ ከፍ እያለ ይሄዳል። ሌላ ነገር የለም። ማሳያህ መገለጫህ ሩቅ ይሆናል። ስለዚህ ወንድሞች፣ ይሄ የጋራ ሀሳባችን አድርገን እንያዘው። በጋራ ሀሳብ ዲኑ ከኛ የሚፈልገው ብዙ ነገር አለ። እኛ መስጠት የሚገባን ግዴታ አለብን። ለዚህ እስልምና እያንዳንዱ ሰው እኔ ስራዬ ነጋዴ ነው፣ እኔ ተማሪ ነኝ፣ እኔ አስተማሪ ነኝ፣ እኔ የመንግስት ሰራተኛ ነኝ፣ ምን ሚና አለኝ? ይኸው ነው እኮ ዲኑ፣ ሌላ የለውም። ተነውዕ ነው አይደለም? ሁሉም ሰው በአንድ ቦታ አይሰለፍ መቼም። ሁሉም ሰው ሀብታም፣ ሁሉም ሰው ዓሊም፣ ሁሉም ሰው ሙፈሲር፣ ሁሉም ሰው ዳዒ፣ ሁሉም ሰው ሙጃሂድ እኮ አይሆንም። በዛው ባለህበት ሚና ግን አንተ ያንን ሰው ሊደርስ የምችልበትን የሥራ መስመር አላህ ዘርግቷል። በሁሉም ቦታ ላይ ባለንበት ኃላፊነት ተቀምጠን ዲኑን ልክ ጅሃድ እንደሚያደርገው፣ ዲኑ ላይ ትልቅ ራሱን እንደሚያሳልፈው አንተ ቤት ተቀምጠህ እንድትሰራ እድል የሰጠህ ዲን ያለ። አቡ ሁረይራ ረዲየላሁ ዐንሁ አህለ ሱፋ ናቸው አይደለም? ከነቢዩ ቤትና ከነቢ ሰለላሁ ዐለይሂ ወሰለም ከዛ ከሚወጡት በእርዳታ የሚኖሩ፣ የሚመጸወቱ፣ ችግረኛ የሆኑ፣ ራሳቸውን ለኢልም ያቀረቡ ሰዎች እኮ ናቸው። ሀብት የላቸው፣ ንብረት የላቸው። አቡ ሁረይራን ያክል ሰሃባ ዛሬ በየሐዲሱ አቡ ሁረይራ ረዲየላሁ ዐንሁ እየተባሉ የሚጠሩት ይናገራሉ አይደል? አቡ ሁረይራ አንዳንድ ጊዜ ራሴን እያዞረኝ እወድቃለሁ፣ ሰዎች አውድቅ በሽታ ይመስላቸዋል። እኔ ግን 3 ቀን 4 ቀን ምግብ ሳላገኝ እየቀረው ረሃብ ነበር እንዳውድቅ የሚጥለኝ ይላል። እንደዚህ አይነቱ ሰሓባ፣ ችግረኛ የሚበላው የሌለው ሰሓባ ግን ወደድክም ጠላህም ኪታብ ገልጠህ የሐዲስ መጽሐፍ ገልጠህ አቡ ሁረይራ ማንሳት ግድ ይሆንብሃል። هذا هو دور። በየትኛውም ተጨባጭ ውስጥ እንድናስታውሳቸው፣ እንድናፍቃቸው። እንትና በህሉል የሚባል አቡ ጃዕፈር አልመንሱር የሚባለው የአባስዮች ኸሊፋ ዘመን በህሉል የሚባል ሰዎች ሞኝ የሚሉት ሰው ነበር። ሞኛ ሞኝ ነገር ነው። አንድ ቀን አቡ ጃዕፈር አልመንሱር ትልቅ ድግስ ደግሶ፣ ትልቅ የሆነ ግብዣ አዘጋጅቶ ሰውን ሁሉ እያስተናገደ ቆሞ ሰዎችን ሲያስተናግድ በህሉል ድንገት እንደው አጃቢዎቹ ሳያዩት እልፍ አለና አቡ ጃዕፈር አልመንሱር ሂዶ ዙፋን ላይ ቁጭ አለ። አረቦች እንቅላብና የሚሉታል። በቃ የተኛች ግልበጣ፣ almost ዙፋኑን ወሰደው ማለት ነው። ዙፋን ላይ ተገለበጠ ተቀመጠ ማለት ንግስናውን እንደ መንጠቅ ነው የሚቆጠረው። ከባድ ነው። ወዲያውኑ አጃቢዎቹ ተረባረቡ፣ አንስተው ከዛ ይቀጠቅጡት ጀመር። በዚህ መካከል እሱ መጣ። አቡ ጃዕፈር አልመንሱር በጣም እየመቱት ነው። እሱ ደግሞ ያለቅሳል። ሲያይ ባህሉል ነው። ምን አረጋችሁ? ይሄ ምስኪን ቡላሃ ሰው ለምን ትመታላችሁ? አይ እዛ እዚህ እኮ አንተ ዙፋን ላይ ዘሎ ተቀምጦ ነው፣ ተውት፣ እሱ እኮ ቡላሃ ነው ምናምን ልቀቁት ብሎ አጃቢዎቹን አስለቅቆ እሱንም ማባበል ጀመርና ሲያየው በጣም ያለቅሳል። እንዲህ አቡ ጃዕፈር ባህሉል አለው፣ እነዚህ አጃቢዎች ሲመቱ በጣም አሳመሙና በጣም ጎዱ፣ ይህን ያክል እንድታለቅስ አደረጉ ሲሉት አላለው፣ እኔ ለእኔ አይደለም ያለቀስኩት ላንተ ነው አለ። አንዲት ደቂቃ እዚች ወንበርህ ላይ ተቀምጬ ይህን ያህል ተቀጠቀጥኩ፣ አንተ ይህን ያህል ዓመት ተቀምጠህ አላህ ፊት የሚጠብቅህን ሳስበው ለአንተ ነው ያለቀስኩልህ፣ ለእኔ አይደለም ያለቀስኩት። አላህ ጋር ስትመጣ ምን እንደሚጠብቅ ሰዎች ሞኝ ብለው የሚያስቡት ሰው ነው። አስቡ። ማነው ግን ትልቁ? አቡ ጃዕፈር አልመንሱር ነው ወይስ የባህሉ? ርቀት በቃ ይሄ ከፍታ ይሄ ነው። ተራ የሚሉት ሰዎች ውዳቂ ብለው የጣሉት የሚያስብበት አቅልና የሚመለከትበት አይን ግን አቡ ጃዕፈር መንሱር ጧሂር ነገር ላይ ይጮሃል፣ እሱ ደግሞ ትልቅ ሩቅ ነገር ያስባል። ይኸው ነው። እሱ ስላንተ አኸራ ነው የተጨነቁ፣ ስለ እኔ በትርም አለ ስላንተ አኸራ ነው። ይህን ያህል ጊዜ በዙልም ይሄ ወንበር ላይ ተቀምጠህ እዛው በኒ አባሶች ላይ ማእሙን፣ ኸሊፈቱ ማእሙን አባሲ፣ ያው በዛ ዘመን ከሊፋዎቹ ልጆቻቸው ቦታቸው እንዲወርሱ ስለሚፈልጉ ትልልቅ አስተማሪዎች ይቀጥሩላቸውና አስተማሪዎቹ ስራቸው ምንድን ነው? ልጆቹ ለቤት ማብቃት ነው።
በተርቢያ በእውቀት በምናምን ይክቧቸዋል። እና ብዙ ነገር ነው የሚያስተምሯቸው። ዲን ያስተምሯቸዋል፣ ሙዓመላ ያስተምሯቸዋል፣ ሁሉንም ዓለማዊ እውቀቱ። ይሄ የዚህን የኸሊፋውን የማእሙን ልጅ የሚያስተምሩት ሼክ አንድ ቀን ተማሪዎች ጋር ተቀምጦ ልጁን የኸሊፋውን ልጅ አንስተው አላግባብ ገረፉት፣ ያለምንም ምክንያት። ምን አጠፋው አላቸው። ምንም። እና ለምን ገረፉ? በቃ መገረፍ ስላለ። የኸሊፋ ልጅ ሰው ፊት ያለምንም ጥፋት ሲገረፍ አመመው። ጠበቀ። ጊዜው ደረሰ። አባቱ ሲሞት ንግስናው ላይ ወጣ። ንግስናው ላይ ሲወጣ የመጀመሪያ ስራው እንዳደረገ ታውቃላችሁ? ያንን ሸኹን ያስጠራቸው። ቂም ይዟል። ጠራቸውና ና አላቸው። አሁን ዛሬም ጊዜው ደርሷል አላቸው። ታስታውሳለህ አላቸው። እኔም ተርቢያ ስተብለህ በተባልክበት ጊዜ ያለ ምክንያት የገረፍክብኝ ጊዜ ታስታውሳለህ? ዛሬ አንተን ህይወት የሚያወጣልህ እኔ በግርፋት አይደለም የማልፍህ አላቸው። አንገትህን በሰይፍ ነው የምቀላው ሰው ፊት። እኔ እንደዛ አንገቴ እንዲደፋ እንዳደረግከኝ ያለ ምክንያት ገርፈህ፣ ወይ የገረፍክበትን ምክንያት ትነግረኛለህ ወይ ደግሞ አንገትህ በሰይፍ እቀለዋለሁ አላቸው። እና ምን ነበር ምክንያት የገረፍከኝ ሲሉት ምንም አሉት። እና ያለ ምንም ነው ያን የገረፍከኝ፣ ሰው ፊት እንደዛ ያዋረድከኝ? አዎ። ለምን? አሁን ጊዜው ደርሷል ልነግርህ፣ ያለ ምንም ምክንያት ነው የገረፍኩ፣ ጥፋት አጥፍተህ አይደለም አሉት። ግን ምክንያቱን ልነግርህ ጊዜው ደርሷል ልንገርህ አሉት። ያለ ምንም የገረፍኩ ያቺ ግርፋት እንቅልፍ ነስታ እስካሁኑ ሰዓት ድረስ አማ ስልጣንህ ላይ ወጥተህ የመጀመሪያ ስራ አድርገህ ያየሃት ይህችን ነው አለ። ተበደልኩ ብለህ ስላመንክ አሉት። ወደፊት መሪ ስትሆን ሰዎችን እንዳትበድል፣ ያለ ምክንያት ሰዎችን ስትበድል ሁልጊዜ ሰዎች በቂም እንደማይረሱና አንተን ሊያጠፉ ወይ በዱዓ ይታገሉሃል ወይ ደግሞ በኃይላቸው አንተን ይወጉሃል። ዙልም መቼም ሰው አይረሳውም። ይችን እንድታስታውስ ብዬ ነው የገረፍኩህ አሉት። ተዞለምኩ ብለህ አይደለ ይህን ያህል ተሰማ አሉት። ቀችን እንዳትረሳት፣ ሰው እንዳትዞልም፣ አላግባብ ሰው እንዳትበድል፣ አላግባብ የሚደርስ ዙልም ይሄው ነው አሉት። በቻለው መጠን አንተን ይበቀልሃል ወይ ለአላህ ነግሮ አንተን እንዲበቀልህ ያደርጋል አሉት። ይሁን አያችሁ፣ ነገሮች የምናይበት የምንለካበት ውስጣችን ላይ ያለው የምናይበት ነገር ከፍ እያለ ሲሄድ የምንለካው በተራ ነገር አይደለም። በትንንሽ ጉዳዮች ውስጥ አይደለም የምናልፈው። ለዛ ነው ራቅ ብለን መሄድ ውስጣችንን ከዛ ስሜት አውጥተን የተሻለ ነገርን ማሰብ ይፈልጋል። ስለዚህ ነው እኛ ከዚህ በኋላ እያንዳንዳችን ያለችንን እድሜ አናውቅም፣ የምንኖረውን ሀያት አናውቅም። ማንኛው እድሜ ያለው ማንኛው ዛሬ ሌሊት አላህ ጋር ይገናኛል፣ አላህ ብቻ ነው የሚያውቀው። መምረጥ ይፈልጋል፣ መወሰን ይሻል። ዛሬ የምንሰራው ስራ የነገ ማንነታችን መገለጫ ይሆናል። ዛሬ የምናስቀምጠው ኸይር ነገኛነታችንን ይገነባል፣ ወይ አላህ ፊት ያዋርዳል፣ ወይ ያልቀናል። በቁሩነ ልውስጣ በሚባለው እዚህ በመካከለኛው ዘመን በሚባሉት ዘመናቶች ውስጥ ይሄ በኒ ኡመያ አባስያዎች ዘመን ላይ የሚታወቁ ነገሮች አሉ። ይሄ መጃኒን አልዑቀላ የሚባሉ ሰዎች ነበር ይባላሉ። ይሄ አዋቂ እብዶች ይሏቸዋል። አዋቂ እብዶች ነው የሚሏቸው። አዋቂ እብዶች ማለት እንደ እብድ አብደው የጠፉ ሰዎች አይደሉም፣ ወይም ጥፋት የሚሰሩ ሰዎች አይደሉም። እብዶች ናቸው። ስራቸው ግን አላህን መገዛት ነው። አዋቂ ናቸው፣ ጤነኛ ናቸው እንዳይሏቸው የሚኖሩት ቀብር ዳር ነው። ወደ ቀብር ነው የሚሄዱት። ሰው ጋር አይጠጉም። ራሳቸውን አግለው ነው የሚኖሩት። እና ሰዎች በእነሱ ይገረማሉና መጃኒን አልዑቀላ ይሏቸዋል። የእብድ አዋቂዎች ይሏቸዋል። አቂል የሆኑ እብዶች። አንዱን እንደነዛ ከሚባሉት ሰዎች አንዱን ሰዎች አግኝተውት ቀብር ዳር ሲኖር መታ ጁኒንት አሉት። መቼ ነው ያበድከው ሲሉት عندما عرفت ربي አላቸው። ጌታዬን ያወቅኩት ጊዜ አላቸው። አላህን ሳውቀው አበድኩኝ አላ። እሱን መርጬ ሌላውን ተውኩ። ዱንያን ትቼ አኸራን ፈለኩኝ። ይኸው ነው፣ ሌላ ነገር የለም። ሰው እብደት አድርጎ ይቆጥረዋል፣ ግን እሱን ፍለጋ ነው ያለሁት። ለአኸራ እየኖርኩ ነው ያለሁት። أين تسكن አሉት። የት ነው የምትኖረው ሲሉት في جوار القبر፣ በቀብር ዙሪያ ነው የምኖረው አለ። ጉርብትና እነዚህን ሙታኖች አድርጌ የማይጎዱኝ የማልገዳቸው፣ በምላስ አዛብ ማላረጋቸው፣ አዛብ ማያረጉኝን ሰዎች መርጬ እነሱን ጎረቤት አድርጌ እኖራለሁ። በዱንያ የማያስጨንቁኝ፣ ስለ ዱንያ አይነግሩኝ፣ ስለ ምንም ነገር ሳይነግሩኝ ነገ ጉዞዬን እያስታወሱኝ እነሱን ጎረቤት አድርጌ አዛ ሳንደራረግ እንኖራለን። አኸራይን ግን ያስታውሱ። ከባድ እኮ ነው። ይኸው ነው ማለት በሐያታችን ውስጥ እውነት በእኛ ማንነት ውስጥ ሲመጣ የሚኖረን መገለጫ ይኸው ነው። አንዳንድ ጊዜ ኢልሙ ኑሮን ቀርተነው ብዙ ነገር አውቀን ይመስለናል። ሐቂቃ ከባድ ነው። አንዳንድ እስልምና የሚገርም ዲን ነው። ራቅ ያለ መገለጫ ያለው ዲን ነው። ሰዎች እኛም የምንለካበት ሚዛን አላህ ዘንድ ያለው ሚዛን ሌላ ነው። የሚታየው ማሳያው መገለጫውም ሌላ ነው።
ذات المرء القلب قائلة له إن الحياة دقائق وثوان فأمل لنفسك قبل موتك ذكراها فإنما الذكر للإنسان عمر فاني ይላል። የሰው ልጅ ህይወት የሰከንዶችና የደቂቃዎች ጥርቅም ነው ይላል። በቃ ይኸው ነው። እኛ እኮ ሰዓት፣ ደቂቃ፣ ሰከንድ ተጠራቅሞ ነው አይደለም እድሜ የሚሆነው ሀያት የሚሆነው። ከመሞታችሁ በፊት መልካም ትውስታ አስቀምጡ ይላሉ። ዚክራ የምትታወስበት ነገር። ያ መልካም ትውስታ ለሰው ልጅ ሁለተኛ እድሜ ነው። ሁለተኛ እድሜ ማለት አንተ ሙተህ የምትታወስበት። ቅድም እንዳልነው ሙእሚን በኢማን ውስጥ ሲኖር እየኖረ ብቻ አይደለም፣ እየሞተም ሕያው ሆኖ ይኖራል። ኸይሩ ስራ ሁልጊዜ ለሰዎች መመከሪያ ይሆናል። ያስቀመጠው ዒልም ለሰዎች መመከሪያ ይሆናል። የጣለው መልካም ስራ፣ የሰጠው ሰደቃ፣ ያሳየው ኸይር በሰዎች ሀያት ውስጥ ሁልጊዜ እንዲታወስ ያስገድዳል። ሳንፈልገው እንኳን ሰው ዱንያ ትናፍቀዋለች። እዛ አይነት ሰው አሻራው አለ፣ ፈገግታው አለ፣ መልካምነቱ አለ፣ ማሳየው አለ። የሃሩን ረሺድ ባለቤት ዙበይዳ ትባላለች። ሃሩን ረሺድ የአባሲዮች የሚታወቅ ኸሊፋ ነው። ከአባሲዮች ኸሊፋዎች ውስጥ ወርዕ አለው፣ ትንሽ አላህን ይፈራል ተብሎ ስማቸው ከሚነሱት ሰዎች ውስጥ ነው። ዙበይዳ የምትታወቅበት በጣም ዓሊም ናት፣ ኸይረኛ ሴት ናት። ለኢራቅ ህዝቦች ከኢራቅ ወደ መካ በሐጅ በሚሄዱበት ጊዜ በውሃ ጥም ነው ብዙ ጊዜ የሚሞቱት፣ ውሃ እጦት። እና እነዚህን የኢራቅን ሁጃጆች በውሃ እጦት መሞት የለባቸውም ብላ የውሃ ጉድጓድ ከኢራቅ እስከ መካ ድረስ እንዲቆፈር ያደረገች ሴት ናት። ያላትን ሀብት ሁሉ አውጥታ ነው። የተወሰነ ጉድጓድ ከቆፈሩ በኋላ የቁፈራውን ኃላፊነት የተሰጣቸው ሰዎች መጥተው በጣም እየከበደን መጥቷል ቁፋሮ፣ ወጩም እየበዛ መጥቷል። ስለዚህ ምን እናድርገው አላት። ወላሂ አለቻቸው፣ በእያንዳንዱ መቆፈሪያ አንዳንድ የወርቅ ዲናር እንኳን የሚያስከፍል ቢሆን ቆፍሩ አለቻቸው። የኢራቅ ህዝቦች ከዚህ በኋላ ሐጅ የአላህን ቤት ዚያራ ብለው ሂደው በውሃ ጥም መሞት የለባቸውም ማለት ሀብቴ እስኪያልቅ ድረስ ቆፍሩ አለቻቸው። ብዕር ዙበይዳ በመባል ይታወቃል። ዙበይዳ ከሞተች በኋላ የኢራቅ ሁጃጆች 400 ዓመት ተጠቅሞበታል። 400 ዓመት። ሴት የኖረችው 50 ዓመት 60 ዓመት ነው። 400 ዓመት ግን ስሟ ይወሳል። 400 ምናምን ዓመት ኖራለች። ኸይሯ ቀጥሏል። ያ ዙበይዳ በዚህ ነው የምትታወቀው። በብዕር ዙበይዳ ትታወቃለች።